እንኳን ደህና መጣችሁ። የዛሬ ፕሮግራማችንን Unity for Human Rights and Democracy ነው ያዘጋጀው። እንዲህ አይነት ስብሰባዎችን ያው በርካታ ስራዎችን ከ1997 እንደ ኢትዮጵያውያን አቆጣጠር ጀምሮ ይሄው ተቋም ብዙ ነገር ሲሰራ ነበረ። ቢሮአቸውም ያለው እዚሁ across the street ነው። ብትችሉ ሁላችሁም የዛ membership ሆናችሁ የተለያዩ ነገሮች ላይ engage ብትሆኑ ጥሩ ነው። ግን በዚሁ ጉዳይ ላይ የበለጠ የዛው የ Unity for Human Rights and Democracy የዛው የጽህፈት ቤት ኃላፊው አቶ ኢሳያስ አሉና እባክዎን አቶ ኢሳያስ ወደዚህ ናልንና briefly ስለ ዝግጅቱ አንተ ተናግረህልን ወደ ፕሮግራሙ ብንገባ።
እሺ፣ Unity ያው እንግዲህ እሱ በጀመረው መሰረት ቀጥላለሁኝ። ላለፈው 11 12 ዓመት 2007 ጀምሮ ነው የተቋቋምነው። የድጋፍ ድርጅት ነበረ ከቅንጅት ጊዜ ጀምሮ ማለት ነው። የአንድነት ድጋፍ ድርጅት ነበርን። ከዛ ወዲህ ግን ያው independently እንደ advocacy organization ሆነን ነው የምንሰራው። እንግዲህ ብዙ ስደተኞች እኛ ጋር አባሎች የሆኑ አሉ። ችግሩ ያው ብዙ ጊዜ ስራ ስለሚበዛባቸው ብዙ ጊዜ ተሳትፎ ላይ ትንሽ ደከም ይላሉ እንጂ በጣም ብዙ ስደተኞች ላለፈው 11 ዓመት አስተናግደናል። እና ብዙ ጊዜ የምናደርገው የነበረው በፊት ያው እንደ ኦባንግን አሁን ለምሳሌ አራተኛ ወይ አምስተኛ ጊዜ ይሆናል ስናስመጣው ማለት ነው። ኦባንግ ብዙ ጊዜ መጥቷል። የተለያዩ እንደ ኦባንግ አይነት ሰዎችን እያመጣን ንግግር እንዲያደርጉ የምድር የፖለቲካ ፓርቲ አባላቶችም እነ ኢንጂነር ይልቃልንም ብዙ ሰዎች፣ ዋናው ስራችን የነበረው እንደዛ ነው። ያንን ላለፉት 11 ዓመት አድርገናል ማለት ነው። ይሄኛውም የዛ አካል ነው። በተቻላችሁ መጠን እንግዲህ ኦባንግ ብዙ ቁም ነገሮችን ይናገራል ብለን እንጠብቃለን። ኢትዮጵያ ያለፈው almost 6 ወር 7 ወር ቆይቶ ነው የመጣው። ብዙ ቁም ነገሮች ይኖረዋል። የእሱ ድርጅት SNME ጋራ ብዙ ብዙ ጊዜ አብረን ሰርተናል እና ብዙ ጊዜ እርዳታም አድርገናል ለኦባንግ ድርጅት ማለት ነው። ይሄ አባላቶች ብትሆኑ ከአባላቶች የምናገኘውን ገንዘብ ብዙ ጊዜ የምናደርገው ይህንን ነው። እንደሱ አይነት ድርጅቶች እንረዳለን። በፊት ቅንጅት ጊዜ ያው የፖለቲካ ፓርቲዎቹ ነበረ፣ አንድነትም እንደዛ ነበረ። ከዛ በኋላ ግን እንደዚህ ብዙ ጊዜ የምናጠፋው ገንዘቡንን ጊዜ ሰላማዊ ሰልፍ በማዘጋጀት እንደዚህ አይነት እዚህ እነ ሂሩት ስላሉ መቼም ብዙ ወጪ አናወጣም። ግን ይሄንን ነገር ሆቴል ውስጥ ብናደርገው ኖሮ ገንዘብ ያስፈልገናል ማለት ነው፣ costly ነው። ስለዚህ ለእንደዛ አይነት ነገር ነው ገንዘቡን የምናወጣው ማለት ነው። በተቻላችሁ መጠን ድርጅቱ ያው 10 ዓመት ሆኖታል ብያችኋለሁኝ። መሳተፍ ለምትፈልጉ ቢሮአችን ክፍት ነው፣ ደውሉልን። እዚሁ across the street ነው ያለው። ለ subway ም በጣም ቅርብ ነው። መታችሁ ማድረግ የምትፈልጉትን ነገር ካለ፣ አንዳንድ ጊዜ በጣም ይገርመኛል። የተለያየ ድርጅት የግድ ማቋቋም አያስፈልግም። እውነቱን ለመናገር እዚህ ሀገር በአንድ ድርጅት ውስጥ ብዙ ነገር መስራት ይቻላል። ብዙ ጊዜ ድርጅቱ ብዙ ጊዜ የተቋቋመ ከሆነ ያ ራሱ ጥሩ ነው ለአንድ ድርጅት ማለት ነው። እንትን ለማድረግ እንደ ኢትዮጵያ አይደለም። ሰምቻለሁ። ኢትዮጵያ ውስጥ ንግድ ፍቃድ እንኳን ስታወጡ ለእያንዳንዱ ነገር የተለያየ ቢሮ ያስፈልጋል። እዚህ እንደዛ አይደለም። ይሄ በ human right በ advocacy ላይ ነው የሚሰራው። የግድ የተለያዩ አይነት ድርጅቶች አያስፈልጉም። ይሄንን ድርጅት ይዞ ተሳትፎ መቀጠል ይቻላል ማለት ነው። Already ስም አለው። ዋናው የሚጠቅመው ምንድን ነው? ስም መኖሩ ነው። እና ተሳተፉ ነው ማለት እንፈልገው። That's it። መልካም ቆይታ። አሁን ማን ጋብዛለሁኝ? የ SNME ዳይሬክተር ኦባንግ ሜቶ። ኦባንግንም ላለፈው 10 ዓመት ነው የምናውቀው። 10 ዓመት በላይ ሆነዋል እንዲያውም ከቅንጅት ጊዜ ጀምሮ። እና በ human right issue ላይ ኦባንግ መቼም ለእናንተ ምናልባት እኔ እንጃ አብዛኛዎቹ ኢትዮጵያ ከነበራችሁ ካላወቃችሁት ከ10 ዓመት በላይ ከአኝዋክ advocacy ጀምሮ እስካሁን እስካለበት ጊዜ ድረስ በተለይ ለኢትዮጵያኖች፣ ለኢትዮጵያን ስደተኞች ትልቅ ትልቅ ብዙ ቁም ነገር የሰራ ሰው ነው። በ advocacy ማለት ልክ እንደ ኦባንግ ማለት ነው። ብዙ ህይወቱን ትቶ ለስደተኞች ለ human right issue ህይወቱን ያለፉትን አስራ ስንት ዓመታት ያሳለፈ ማለት ነው። እና ኦባንግ በጣም ጥሩ ምሳሌ መሆን ይችላል። ይሄ advocacy ስራ ብዙ ጊዜ የራሳችሁን የግል ህይወት ብዙ ጊዜ በጣም አስቸጋሪ ሁኔታ ላይ ነው እንትን የሚያደርገው። ለምን ገንዘብ የለውም። ኑሮውን በሆነ ነገር ማጓደል አለበት እንደዚህ አይነት ስራ የሚሰራ ሰው ማለት ነው። እና እኛ እናውቃለን ኦባንግ ምን ያህል በጣም በጣም መጥፎ ጊዜዎችን አሳልፏል፣ በ financially ማለት ይቻላል። ብዙ ጊዜ ግን ቀበቶውን ጠበቅ አድርጎ ላለፉት ስንት ዓመታት ታግሎ እጅግ በጣም በጣም ጥሩ ጥሩ ውጤት አሳይተዋል። ብዙ ስደተኞችን ከጃፓን፣ ሜክሲኮ፣ Middle East ያልሄደበት አገር የለም። እየሄደ ከእስር ቤት ያስፈታቸው እና ብዙ የረዳቸው ሰዎች አሉ። ዛሬም ኢትዮጵያ እንግዲህ ላለፉት 8 ወራት ወይም 6 ወር መሰለኝ ቆይቶ ብዙ ጥሩ ጥሩ ስራ ሲሰራ ቆይቶ ነው የመጣው። እዛ ስለነበረበት ሁኔታ፣ ወደፊት ስለሚሰራው ሁኔታ፣ ስለ ድርጅቱ ያስረዳናል። እንግዲህ እናዳምጠው። I will try to invite Obang. እና ሌላው ደግሞ ያው ይህንን በጥያቄና መልስ መሰረት የህግ ባለሙያ አቶ ተክለ ሚካኤል አበበ የ Unity for Human Rights and Democracy መስራችን ባልል ረጂ ናቸው። ለብዙ የረጅም ጊዜ አጋራችን ናቸው። በተለይ በፋይናንስ በኩል እንደ እነሱ አይነት ሰዎች ባይረዱን ድርጅቱም እዚህ አይኖርም ነበር ማለት ይቻላል። እና ንግግሩን ያደርጉልናል ሁለቱ ማለት ነው። በደንብ አጨብጭቡ፣ ሞቅ ያለ ጭብጨባ አድርጉለት።
ወደ ዝርዝር ውይይት እንገባለን። ግን ከዛ በፊት የህሊና ጸሎት ማድረግ ያለብን ይመስለኛል። በዚህ ሰዓት በተለያዩ የሀገራችን ክፍሎች ለምሳሌ በጌዲዮ አካባቢ ዶክተር ቃል ኪዳን ነጋሽ መካከላችን ይገኛል። የዛሬ 3 ሳምንት አካባቢ ውይይት አድርገን ነበረ። በ600 700 ሺህ በላይ ኢትዮጵያውያን ከመኖሪያቸው ተፈናቅለዋል። የሞቱም አሉ። የዝናብ ወቅት እየመጣ ነው። እንዲሁም ከሶማሌ ክልል ሶማሌዎች እና ሌሎች ኦሮሞ ኢትዮጵያውያን ከአመት በፊት ተፈናቅለው again ወደ ሚሊዮን የሚጠጉ አካባቢ በቤኒሻንጉል ጉሙዝም በጎንደርም አካባቢ የትግራይ ተወላጆች ከተለያዩ የሀገራችን ክፍሎች የተፈናቀሉ አሉ፣ ሀዘን ላይ የሚገኙ አሉ። I think ለ30 ሰከንድ የህሊና ጸሎት አድርገን ብንጀምር ጥሩ ይመስለኛል ኦባንግ። ስለዚህ እነሳለን፣ ተነስተን የህሊና ጸሎት እናደርጋለን ማለት ነው። አመሰግናለሁ። ቁጭ በሉ። ኦባንግ ለእኔ እንደ ጓደኛዬም ጭምር ነው። በቶሮንቶ ባለፈ ባገደመ ቁጥር ያየኛል። ስለዚህ አቶ እርሶ ምናምን ብል ትንሽ ማስመሰል ይመስላል አይደለም ኦባንግ? ስለዚህ አንተ እያልኩ ነው የማናግረው። እንኳን ደህና መጣህ ወደ ቶሮንቶ።
Thank you። እንኳን ደህና ቆይ።
ቅድም ኢሳያስ ሲናገር አሳንሶታል። I think 2003 ይመስለኛል አይደለም? ወደ ኋላ ወስጄ ብዙ እዛ ውስጥ ልከት አልፈልግም፣ ግን በ2003 ዓመተ ምህረት ከ400 በላይ የአኝዋክ ብሔር ተወላጆች ጋምቤላ ክልል ውስጥ ተገደሉ። በወቅቱ በነበረው ስልጣን ላይ በነበረው ኃይል፣ በፓርቲ ደረጃ አሁንም አልተቀየረም። ያን ተከትሎ ነው የኦባንግ እውቅና ወደ ኢትዮጵያ ፖለቲካ ውስጥ መድረክ ውስጥ የወጣው እና ወደዛ ብዙ ወስጄ ብዙ ጊዜ አንወስድም፣ ግን አንድ ጥያቄ እጠይቅሃለሁ ከእሱ ጋር በተያያዘ። ብዙ ጊዜ አንተ በኢትዮጵያ ፖለቲካ ውስጥ minority የሚባሉት በተለምዶ ወይም አናሳ ከሚባሉት በቁጥር ብሔሮች ውስጥ ነው የምትወጣው እና አሁን ስልጣን ላይ ያለው መንግስት አናሳ ብሔሮች ተጨቁነዋል፣ ባለፈው በተለይ በአማራ ብሔር ተብሎ በሚሰበክበት ሰዓት ነው አንተ ከአናሳ ብሔር ወጥተህ ግን ብዙ ጊዜ ኢትዮጵያ
ምስጋና አቀርባለሁ። ወንድማችን ኢሳያስ ደግሞ thank you። ቶሮንቶ ወንድሞቻችንና እህቶቻችንን really ዛሬ ፖለቲካ ይሄ የ victimhood ፖለቲካ ነው። በዛ አመለካከት እኛ ተጨቆነናል። በቃ አሁን even country እና ልል የፈለግኩት ይሄ አሁን ያለ system አሁን ኢትዮጵያ ውስጥ ኢህአዴግ ከመጣ በኋላ almost ትግራይ ክልል አንድ፣ አማራ ክልል፣ ኦሮሚያ ክልል፣ ደግሞ ደቡብ፣ I don't know፣ ምናልባት አላስቡም እና በብሔር ነበር ትግራይ፣ አማራም፣ ኦሮሞ። ከዛ በኋላ በቃ ደቡብ በአቅጣጫ ማለት ነው። ሌሎቹ በብሔር አንዱ በአቅጣጫ እና የቀሩ አፋርን፣ ጋምቤላ፣ ቤኒሻንጉልን፣ ሶማሌው አናሳ ብለዋል። እና almost በዛ system ኡ ራሱ እነኚህ ሰዎች ወደ ኢትዮጵያ ፖለቲካ almost even ጠቅላይ ሚኒስትር መሆን አማራጭ የለም፣ ምንም ቦታ የላቸውም ማለት ነው።
ግን ኢትዮጵያ ውስጥ ያለ ፖለቲካ የኛ ፖለቲካ almost victim አኟኮቹን or ጋምቤላ ብቻ ነፃ መውጣት አይችልም፣ ሁሉም ኢትዮጵያውያን ነፃ ካልሆነ በስተቀር። ከዛ በኋላ ነውና almost ስለ ሁሉም ኢትዮጵያውያን human right የገባው። እና የአንተ መልስ ማለት አናሳ መባል በእኔ አመለካከት ኢትዮጵያ ውስጥ አናሳ የሚባል ነገር የለም። እኛ አንድ ነን፣ ወደን ጠላን የአንድ ሀገር ዜጋ ነን እና second class እና first class መባል citizen የለም። ኢትዮጵያ ውስጥ ደግሞ ያልተበደለ ጎሳ የለም። ሁላችን ተበደለናል። ስለ ባለፈው በደል ከመነጋገር ይልቅ ምን አለበት አንድ ላይ ተሰብስበን ከዚህ በኋላ ማንም በደል በማንም ሰው እንዳይሆን ምን ማድረግ አለበት እዛ ብናስብ ኖሮ ቆንጆ ነው። አሁን ግን እኛ ያለን almost እያንዳንዱ እንደ መዛን ማለት ነው። የኛ ተጨቆነናል፣ እንደዚህ እከሌ ብሔር እንደዚህ ያደርገዋል እና አሁን እንደኔም I think የኢትዮጵያን ውስጥም የጋምቤላ especially በአኝዋክ በብሔር ከሆነ even 0.0% ነው። አሁን የጋምቤላ population የአንዳንድ ጊዜ የሰዎች የጋምቤላ population almost አንድ 500,000 አይደርስም። Land ሰፊ ነው፣ ግን ህዝቡ ጥቂት ናቸው። ግን እነኚህ even ቁጥራቸው አናሳ ቢሆን እንደማንም ዜጋ ቢሆኑ እኩል ናቸው። እና የአናሳ ብሔረሰብና የብሔር ብሔረሰብ or አጋር ብሔረሰብ ራሱ ቃሉ ራሱ you can tell that, you know, it's not fair.
በ2018 ኤፕሪል ላይ አብይ አህመድ ወደ ስልጣን መጣ። ፓርቲው አልተለወጠም። Then September ላይ ይመስለኛል ወደ ኢትዮጵያ ሄድክ። ከስንት ዓመት በኋላ ነው?
ከ15 ዓመት በኋላ።
እንዴት አገኘኸው?
አዎ፣ ዋናው really በእውነት I think that yes, አንተም አንድ ዓመት ሆኗል ዶክተር አብይ ከመጣ በኋላ እና really እኛ የአንዳንድ ጊዜ የምነጋገረው እንደ ኢትዮጵያውያን እኔ አሁን በቅርብ ጊዜ አገር ቤት ከሄድኩት አንዱ ትልቁ ነገር የተማርኩት እኛ ኢትዮጵያውያን ብሔሮች አላልኩም፣ እኛ ኢትዮጵያውያን በጣም ጥሩ ህዝብ ነን። We are a very beautiful people wherever we ግን ጥቂት የሆኑ ሰዎች አስተሳሰብ ነው እንጂ ችግር ያመጡ እንጂ ግን የኛ ህዝብ ጥሩ ህዝብ ነን። ለዛ ነው እኔ ዶክተር አብይ ከኢህአዴግ ነው የመጣት እሱ ግን እሱ ሲወጣው የተጠቀመ ቃሎቹ ራሱ በኢትዮጵያዊነት በአንድነት እኛ በሙሉ ኢትዮጵያውያን በኢትዮጵያ ታሪክ እንደሱ የተደገፈ ሰው የለም። እኛ አሁን ለምሳሌ እኔ ከአብይ ወዲያውኑ የደገፉ ሰዎች አንዱ እኔ ነኝ። እና እያንዳንድ ጊዜ እነግራለሁ ሰዎች ሲስቁ እኔ አብይ ሲመረጥ እኔ አላቅም ይሄ ሰውዬው እና I think that April 2nd የተመረጠ ጠቅላይ ሚኒስትር ፓርላማ ውስጥ ንግግር ይሰጣል ብሎ ሰማሁት። እና ያንን ጊዜ በእኔ ፌስቡክ ላይ ጻፍኩት እና ይሄ ሰውዬው ንግግር እጠብቃለሁ፣ ሶስት ቃሎች ካልተጠቀሰ እደግፋለሁ፣ ከሶስቱ አንዱ ከተጠቀሰ አልደገፍም ብዬ ጻፍኩት። እና ሶስቱ ምን እንደሆነ አልጠቀስኩም። እና ከዛ በኋላ የሱ ንግግር ሰጥቷል። ንግግሩ ካለቀ በኋላ ከሶስቱ አንዱ አልተጠቀሰም። ያንን ጊዜ በቃ yes በቃ አልኩት። ምናልባት you guys can ask ምንድን ነው ሶስቱ? አንዱ መለስ ራዕይ የሚባል ቃል፣ መለስ right። ሁለተኛ መለስ የሚባል ስም፣ ሶስተኛ ታላቃችን መሪ። እና በአብይ ንግግር ሰምታችሁ ከሆነ ይሄ ሶስቱ ነገር አንዱ አልተጠቀሰም። እና ያንን ጊዜ በቃ ማለት ይሄ ሰውዬው የራሱ ራዕይ አለ ማለት ነው። የሞተ ራዕይ ሳይሆን የራሱ ራዕይ የሚከተል ሰው ማለት ነው ያሰብኩት። እና ከዛ በቃ ድጋፍ እኔ ብቻ ሳይሆን በቃ በየቦታ ኢትዮጵያውያን እንደ አብይ በኢትዮጵያ ታሪክ የተደገፈ ሰው የለም። እና እሱ የደገፍንበት በብሔሩ አይደለም። እኔ የደገፍኩት እሱ ኦሮሞ ስለሆነ አይደለም፣ or የኢህአዴግ አባል ስለሆነ አይደለም፣ or እሱ የሚሰጡ ንግግሮች በጣም ጥሩ የሆነ ንግግር አይደለም። He had Ethiopian vision, የ Ethiopian common vision ስላለ ነው። እኛ አንድ ነን። አንድ ያረግነን ቋንቋችንን ሃይማኖታችንን ሳይሆን ኢትዮጵያ የምትባል ምድር ነው። በቋንቋ ከሆነ እንለያለን። Even በመልክ በቆዳ color ላይ እንለያለን። ግን አንድ ያረግነን ኢትዮጵያ የምትባል ነው። እና አብይ ሲመጣ እሱ የሰጠው ንግግር ስለ ኢትዮጵያዊነት፣ ስለ አንድነት፣ ስለ መከባበር፣ ስለ ይቅርታም፣ ስለ አብሮነት እና ድጋፍ አገኘም ከኔ ብቻ ሳይሆን ከሁሉም ሰዎች ማለት ነው። እና ያ ድጋፍ ደግሞ really credit go to the people፣ የኢትዮጵያን ሕዝብ፣ እንደ ሌላ ሕዝብ ቢሆን እሱ ሳይመጣ በፊት እኛ የምንጠቀመው ቃሎቹን ኢትዮጵያ እኮ ማት ደም ይፈሰሳል፣ ብዙ ሰው ያልቃል፣ አገር ሊፈረስ ነው። በቃ እኛ ያንን ጊዜ ወደ አሁኑ ኢትዮጵያ ሕዝብን ምን አይነት ሰዎች እንደሆኑ ለዚህ ነው በቃ እኛ ጥሩ ሕዝብ ነን ያለን ስንል is for that reason we change አብይ፣ we change him, he change us as well። እና ከዛ በኋላ yes፣ እሱ ውጭ ሀገር መጥተዋል። He met with so many people። እናንተ ታውቃላችሁ ምን አይነት ማት ዘፈኖቹ ነበሩ፣ ሰዎች በደስታ ነበሩ። በሰሞኑ ውጭ ሀገር የነበሩ አሸባሪዎች አንዱ እኔ ነኝ። እና አሸባሪዎቹ በቃ እንዳለ በሙሉ ወደ ሀገር ሄዱት። እና ልልል የፈለኩት ያንን ጊዜም really አብይ ያመጣውት የኢህአዴግ ሰው በመሆኑ ከኢህአዴግ ፓርቲ ሆኖም ስለ ኢትዮጵያዊነት ስለሚቀናቀን ሁላችንን ወጥን ደገፍንን ማለት ነው። እና የአንተ መልስ ማለት within that time አሁን አብይ ስልጣን ከመጣ በኋላ ሁላችን የተሰማ ስሜት እያንዳንዱ ኢትዮጵያውያን እናውቃለን ማለት ነው። እና ከዛ በኋላ እኔ አገር ቤት ሄድኩት። አገር ቤት ስንሄድ almost ወንድማችን ኢሳያስ እንዳለው የእኛ ድርጅት አለ። ድርጅታችንን በሶስት area ነው፦ advocacy፣ human right፣ awareness። Human right, I think that አሁን ችግር በነበረበት ጊዜ human right ሪፖርት እናደርጋለን። ሁለተኛ advocacy፣ አሁን almost ወደ ማልታ፣ ሜክሲኮ፣ ኢዝራኤል፣ ኢጅፕትን፣ ጃፓን፣ South Korea የታሰሩ አበሾች እንሄድ ነበርና እነሱ እንድንፈታ፣ because የእኛ organization የምናስበው ምንድን ነው? Principle አለ። ሰው በሰውነቱ ስንወለድ ቋንቋ፣ ሃይማኖትም ብሔርም አልነበረም። ሁለተኛ ያ ሰው ካወቅንን በኋላ እያንዳንዱ ሰው መብቱ መከበር አለበት። ሁላችንም ነፃን ካልወጥተን አንድ ሰው ነፃ ሊሆን አልችልም። በዛ ጉዳይ በየቦታ ሄድንን እና awareness ማለት ሀገራችን የትልቁ የሀገራችን ችግር አስተሳሰብ ነው። ትልቁ disease የብሔርተኝነት ፖለቲካ ማለት ነው። ይሄ ነገር ለመወገድ awareness መጠቀም አለብን። እና ዶክተር አብይ ከመጣ በኋላ then ወሰንን፣ እንደ group ሀገር ቤት ሄድንን። ስንሄድ አሁን ለምሳሌ በኢትዮጵያዊነትን አንደራደርም። ኢትዮጵያዊነት ከማንም ሰው አይደለም፣ መንግስት አይደለም የሰጠው፣ መሪ አይደለም የሰጠው፣ ብሔር አይደለም የሰጠም፣ ፈጣሪና አምላክ ብቻ ነው እንጂ ሌላ ሰው አይደለም። እና ስንሄድ በአሁኑ ሰዓት ከዚህ በፊት የነበረ ኢትዮጵያዊነት እንኳን የምንፈራበት ደረጃ ደርሰን ነበር። ስሙ እንኳን እንዳንጠቀስ አረንጓዴ፣ ቢጫ፣ ቀይ ራሱ እንደ almost ክፉ ነገር የደረስንበት ወቅት ነበረ። እና ስንመለስ እንደ ድርጅት ሄደን even የኛ group Team ኢትዮጵያ ነበር ያልነን። እና ኢትዮጵያ ሄድንን፣ አገር አዲስ አበባ ስንደርስ ቀጥታ ወደ ጋምቤላ ሄድንን። እኛ ያሰብንን almost እኛ ምናምነው እርቅ ማለት ነው። አገራችን ቅድም ብያለሁ ብዙ ግፍ ተሰርቷል። የአገራችን ያለ ለውጥ በመነጋገር ነው። መተማመን የለም። ለመተማመን እንነጋገር። እዛ ጋር ስንሄድ እንደ group ሆነን እነኚህ ሶስቱ ነገር awareness፣ I think even እኔ ራሴ በጣም የተደሰትኩት ኢትዮጵያ ውስጥ ሰው በሰውነቱ የሚባል ቃል በጣም common ሆኗል። That ለእኛ ትልቅ ተስፋ ነው። እና እርቅ ደግሞ ያስፈልጋል ብለው ሰዎች ስለ እርቅ ይነጋገራሉ። እና እዛ ጋር ስንሄድ ከመሪዎች ተገናኝተን እና መጨረሻ ላይ የደረስን ወሰድነን ምንድን ነው፣ especially እያንዳንዱ ትምህርት ቤቶች፣ ዩኒቨርሲቲ especially almost የግጭት ሜዳ ሆኗል። Even አንድ ልጅ ድሬዳዋ ዩኒቨርሲቲ ሲሄድ ምን አለ፣ እኔ እዚህ ጋር ከገባ በኋላ እያንዳንዱ ልጅ almost ሳጥን አለ፣ የብሔር ሳጥን። እና ልጁ ምን አለ፣ አንደኛ ቀን ሲገባ እያንዳንዱ የኦሮሞ ልጆች ለብቻቸው፣ አማራ ልጆች ለብቻቸው፣ ትግሬ ልጆች፣ እና ልጁ ደግሞ mix ነው። እና እናቱ ጋር ደወየ፣ እምዬ ዘራችን ምንድን ነው? እናቱ ደግሞ በአባት በኩል ኦሮሞ አለ፣ አይ no፣ አቋራጭ መንገድ አለ ልጁ because he want belonging። እና እዛ ጋር ወደ almost 12 ዩኒቨርሲቲ ሄድንን እና ወደ ሰባት ክልሎች ሄድንን።
Almost ሰዎቹ ለማነጋገር ከነሱ ጋር እንድንሰማ የሀገራችን problem ኡ ምን እንደሆነ እና even የተፈናቀሉ ሰዎች እና እዛ በነበርንበት we went አሁን ለምሳሌ ጅግጅጋ ዩኒቨርሲቲ፣ ሳምራ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ so የአርባ ምንጭ ዩኒቨርሲቲ፣ we went all of these people እና ልጆቹ አነጋገርነን። ተማሪዎችም አንዱ ትልቁ የተማርነን በቃ ምንድን ነው ሰዎቹ የሚሉ invisible hand አለ። ከዚህ በፊት ለውጥ አብይ ሳይመጣ በፊት ስልጣን የነበሩ ሰዎች ለውጥ እንዳይመጣ ብዙ ስራ እየሰሩ ነው። አንድ ልጅ እንኳን ወልዲያ ዩኒቨርሲቲ ያለው ምንድን ነው፣ እኛ እኮ እዚህ ጋር ስንመጣ ዘረኞች ውስጣችን አለ፣ ከትምህርት ቤት ስንጨርስ more ዘረኞች እንሆናለን ብሎ ነገረኝ አንድ ልጅ ማለት ነው። እና ዩኒቨርሲቲዎችን ዞር የተማርንን እነኚህ ልጆች specially ሲመጡ ይሄ የብሔር ፖለቲካ፣ ብሔር የሚቀነቀኑ ሰዎቹ አሉ። እናንተም you know ልጆቹ እንዲከፋፈሉ እና የሃይማኖት አባቶች አነጋገርንን ከመሬት የተፈናቀሉ ሰዎች አሁን ለምሳሌ ድሬዳዋ ውስጥ ሶማሌን የተፈናቀሉ ከኦሮሚያ ክልል፣ አንዱ ደግሞ አንዱ ሶማሌ ወንድማችን ምን አለ? እኛ እኮ ከኦሮሚያ ክልል ስንፈናቀል እናንተ ከኢትዮጵያ ምድር ውጡ አሉ። እኛ ደግሞ ስንመጣ ድሬዳዋ ገና ኢትዮጵያ ምድር ነው አለ። እና confusing ነው። እና ወልቃይት ጠገዴ የተፈናቀሉ ሰዎች ነበሩ። ቤኒሻንጉል ውስጥ ግጭት ነበረ። እና almost overall ትልቁ ነገር anyway ላሳጥር የፈለኩት ነገር ምንድን ነው? አንዱ ትልቁ ነገር ያዩት ምንድን ነው? ተስፋ ነበረ። Or አሁን even ተስፋ አለ። ተስፋው በየቦታ even ከነሊስትሮ እንኳን ተስፋ አለ። That's amazing thing ማለት ነው። ሌላ ደግሞ ስጋት አለ። ያ ስጋቱ ምንድን ነው? Especially የብሔር ፖለቲካ ነው። በምድራችን በአሁኑ ሰዓት በምኒልክ በሉ፣ በኃይለሥላሴ ጊዜ በሉ፣ በደርግ በሉ፣ even በመለስ እንደዚህ 3 ሚሊዮን almost ህዝብ እንደዚህ አልተፈናቀለም። የተፈናቀሉ በድርቅ አይደለም፣ በብሔር ፖለቲካ ነው። እና ያ ችግሩ ገና you know really መፍትሄ የለም or it's never been worked with, it's never been challenged. Let me come to me. አሁን ለምሳሌ እኔም በእኔ በኩል አብይ ብዙ ስራ ተሰርቷል። He did an amazing job, but also that I expecting more በእኔ በኩል ማለት ነው። የኔ expectation በዚህ ላይ ነው። ሁለት ነገር፣ constitution reform, institution reform። Constitution ማለት እኛ ጋር ያለን ብሔር ብሔረሰቦች ህዝቦች ነው። አሁን በሀገራችን ችግር ያለ ኢትዮጵያ ውስጥ አሁን paradox አለ። ጠቅላይ ሚኒስትሩ እኛ አንድ ነን ይላል። ወደ ሀረር ስንሄድ፣ you know, ወደ almost down ስንሄድ እዛ ጋር these people say እኛ አንድ አይደለንም። እና ይሄ even እስከ ዛሬ ድረስ እኛ የደረስንበት አዲስ አበባ የማን ነው ራሱ መጠየቁ ይሄ የ constitution ነገር ነው። ሁለተኛ የ institution reform ካላረግንን ችግሩ ይደርሳል። ለምን ቢባል almost አገር እኮ እንደ መኪና ነው። You know, አሁን እኛ ተስማምተናል። ከ A ወደ B እየሄድን ነው። ወደዛ ጋር ለመሄድ መኪና ያስፈልጋል፣ ጥሩ driver ያስፈልጋል። We have to make sure that the መኪና is functioning perfectly። ማለት መኪናም እንዳለ is a መንግስት፣ ሹፌሩም ደግሞ has to be good ሹፌር። ግን ጥሩ ሹፌር ካገኘን መኪና ትክክለኛ መኪና ካልሆነም doesn't matter who's driving it, if it is Mandela, will end up in a ditch. እና አሁንም we have ሹፌር አብይ, but the መኪና, which is a government, perfect institution is not there. እና institution reform እና constitution reform በዛ ላይ አልተሰራም። That what I was being calling that ይሄ ነገር ወደ አሁኑ በፍጥነት ካልተሰራ, you know, we are going to go to more problem ማለት ነው። እና አራዘምኩት፣ ግን አሁኑም ለእኔም ለውጡ ጥሩ ነው፣ ግን በቂ አይደለም። ለምን ቢባል ይሄ የመጀመሪያ ጊዜ አይደለም። We have been giving so many opportunity in the society, in the Ethiopia. እኛ ራሳችን we go back በኃይለ ሥላሴ ጊዜ ኃይለ ሥላሴ ሲወደቅ እዛ የነበሩ ተማሪዎች ያን ጊዜ መሬት ለራሱ፣ አሁኑ ግን መሬት ለብሔሩ፣ ለዘጌው፣ ለጎሳው። ያንን ጊዜ በኢትዮጵያዊነታቸው ናቸው።
አሁን ግን በብሔራቸው ናቸው። ያንን ኃይለሥላሴ መንግስት በወደቀበት ሰዓት የተዘጋጀ ቃል ስለነበረ ደርግ የሚባል መጣ፣ ቀይ ሽብር። በደርግ ጊዜ I was a young guy። ያንን ሰዎች ምን ይላል? የሆነ ይምጣ፣ ደርግ ይውደቅ፣ ለምን ሰይጣን አይሆንም? አሁን you can say ሰይጣን አገኙ 27 ዓመት የነበረው እና አሁን ኢህአዴግ ወደቀ። አሁን ያ TPLF were leading change. Now we have another, you know, the system that we have with Abiy. አሁን የተዘጋጀ ቃል አለ ወይ? ለእኔም የለም። ተቃዋሚ የነበሩ በሙሉ አገር ቤት ገቡ። እዛ ጋር ሲገቡ resource የለም፣ መደራጀት አልተቻለም። እና ቅድም እንዳልኩት ማለት ነው፣ institution you cannot leave it in one hand. አሁን እዚህ ጋር ሀገራችን፣ አሁን እኛ ያለበት ካናዳ፣ imagine Trudeau make him to choose all the judges. አሜሪካ ውስጥ ዶናልድ ትራምፕ የሚባል ሰውየው to give all the decision of America ቢሆን ኖሮ። ለዚህ ነው አሁን ለምሳሌ እኛ ተስፋ አለ ብያለሁ። ያገኘ ለውጥ ጥሩ ነው። ያ ለውጡ ደግሞ በቂ አይደለም። ያ ለውጥ ደግሞ በአንድ መሪ ብቻ መተው የለበትም። እኛ እንደ ዜጋ፣ እንደ ህዝብ በአሁኑ ሰዓት ነው። አሁን ግን ያለን ስለ almost future ኡ እኛ የምንሄድበት forecast ኢትዮጵያ ከማሰብ ይልቅ ይሄ ከኛ አዲስ አበባ የኔ ነው ምን ብሌ ነው፣ እኛ we forget to look for a bigger picture። በዚህ ላይ ነው የኛ ችግራችንን። ልል የፈለግኩት ነገር ምንድን ነው? ኃይለሥላሴ መንግስት ሲወደቅ የተዘጋጀ ቃል ስላልነበረ ተቀለበሷል። ደርግ ሲወደቅ the same thing። አሁን ያለን እንዳይቀለበስ፣ አሁን ያለን ለውጥ ትክክለኛ እንዳይሆን እና almost ሰው ልጅ by nature selfish ነን። There are some people now who are saying በአሁኑ ሰዓት ተረኛ እኛ ነን። Even አብይ ባይሆን ራሱ አገር እኮ የተራ ነገር አይደለም። ተራ የህዝቡ ነው እንጂ ብሔር አይደለም፣ የተወሰነ ሰዎች አይደለም። እኛ ግን ካልተደራጀን እያንዳንዱ የራሱ interest ስላለ አንድ ላይ ተቀምጠን የእናንተ interest ምንድን ነው? አሁን ለምሳሌ የኢትዮጵያ ፖለቲካ ኦሮሞ፣ አማራ፣ ትግሬ፣ 86 ብሔረሰቦች አሉ። ኦሮሞ፣ አማራ፣ ትግሬ፣ ሌሎች። እና አሁንም እኛ የምንታገለው ሁሌ የሚለው ነገር ምንድን ነው? ለብሔር በላይነት አይደለም። አሁን እኔም የምፈልገው መንግስት ኢትዮጵያ ውስጥም ኦሮሞ በላይነት እንዲመጣ አይፈልግም። የአማራ በላይነት አይደለም፣ የኦሮሞ በላይነት አይደለም፣ የሙስሊም በላይነት አይደለም፣ የትግሬ በላይነት or የ majority ና የ minority። እኔ የምፈልገው የህግ በላይነትና የኢትዮጵያ ህዝብ በላይነት ነው። እና ይሄ ነገር ለመስራት ለማምጣት እኛ እንደ ህዝብ እንደ ዜጋ ምን እየሰራን ነው? So we cannot wait for Abiy to say that, you know what, Abiy, let him do this. Abiy, we have to make him accountable. አሁን there are some people that who are very disappointed. አብይ እኮ ከዚህ በፊት እኮ በቃ he was speaking, he inspired us. The same to ለማ። እና disappointed ሆኗል ህዝቡ። በእኔ ግን disappointed መሆን የለበትም። እኛ እንደ ህዝብ መደራጀት አለብን። የሚያስተካከል ነገር ካለ ለነሱ ማስተካከል ነው። ኢትዮጵያ ውስጥ አንዱ ትልቁ ነገር ያዩት እኔ እዛ በነበርኩበት ጊዜ freedom of expression አለ። ማንም ሰው እንደ ልቡ መነጋገር አለበት። ቀዳዳ እኛ እንደዚህ ቀዳዳ አይተን አላቅም በእኛ ታሪክ። ያ ቀዳዳ እየተጠቀምን ነው ወይ? አይደለም። We are not using that platform to the best. አሁንም ያለን problem ኡ በጥላቻ ከመሆን ይልቅ instead of using hatred, we should be using the right way effectively. እና ለመደምደሚያ ያልኩት ነገር ምንድን ነው? እኛ አሁንም ለውጥ መጣ ማለት ከ A ወደ B ለመሄድ መኪና መኖር አለበት or ባቡር። ያ መኪና ደግሞ function completely right have to be judiciary have to work perfectly, media has to work perfectly, the security has to work perfectly. And then ደንበኛ ሹፌር መኖር አለበት። አሁን ያለን everything is not አንድ አይደለንም። ቅድም እንዳልኩት ደንበኛ ሹፌር ካለ doesn't matter who is, if it is Jesus, if the brake is not working, he's gonna end up in a ditch. እና አሁን እንደ ህዝብ እንደ ዜጋም አሁንም ያለን we seen that ሰው ልጅ በተስፋ መኖር አይችልም። ተስፋ ሲያልቅ you go back to square one. እኛ ወደ square one እንዳንሄድ Square one ከሄድን ደግሞ almost የባሰ ነው ችግሩ። ወደዛ እንዳንሄድ ምን እየሰራ ነው እንደ ህዝብ? እና እያንዳንዳችንን ይሄ በ political መሪ ብቻ ምተው ነገር አይደለም። ይሄ ደግሞ በሀቢ ብቻ ምተው ነገር አይደለም። በተቃዋሚዎች ምተው ነገር አይደለም። በብሔር ምተው ነገር አይደለም። Or ሃይማኖት አባቶች፣ እያንዳንዳችን ኢትዮጵያውያን ያገባኛል መውሰድ አለብን ማለት ነው። እና አገራችንን yes ተስፋ አለ፣ ያ በቂ አይደለም። እኛ ደግሞ አይናችን ተሸፈነን ሰው መጠበቅ የለብን፣ ሌላ ሰው መጠበቅ የለበት። እያንዳንዱ ባለድርሻ ይሄ ምንድን ነው አገሩ፣ ይሄ የኔ ሀገር ነው እና በዚህ ላይ ነው I think ለእኔም ሀገሩ ማለት ነው።
አመሰግናለሁ ኦባንግ። በነገራችን ላይ አንድ ሁለት ጥያቄዎች እጠይቀውና ከዛ በኋላ እድሉን ለእናንተ ስለምሰጣችሁ ጥያቄ ያላችሁ ሰዎች ካላችሁ ተዘጋጁ። አብዛኛውን ነገር አስቀድሞ መለሰብኝ። እኔ እዚህ ጋር ያዝኳቸው ጥያቄዎች ነበሩ። ለምሳሌ ጎንደር ዩኒቨርሲቲ ይመስለኛል ንግግር ስታደርግ አንድ ጆሮዬ ቀልቤን የሳበው statement ነበረ የጎንደር ንግግርህ ላይ፣ በእንግሊዘኛ ነው። "The freedom we now celebrate in Ethiopia under the leadership of Prime Minister Abiy is fragile." I think በአማርኛ ለመመለስ አሁን በጠቅላይ ሚኒስትር አብይ አህመድ አስተዳደር ያገኘነው ነጻነት አስተማማኝ አይመስልም ወይም fragile፣ ሊሰበር የሚችል እንደ እንቁላል አይነት ነገር ነው የሚል አረፍተ ነገር ተጠቅመሃል። በተወሰነ መልኩ ቀደም ሲል ስትናገር address አድርገሃቸዋል አንዳንዳቸው። ግን የተለየ ነገር አለ? ይሄንን statement inspire ያደረገ፣ እንድትናገር ያደረገ የተለየ ነገር ካለ 3 ደቂቃ እሰጥሃለሁ።
Yeah፣ የተለየ ነገር ሁላችሁ ታውቃላችሁ። በምድራችን አሁን ሀገራችን በቅርብ ጊዜ if you look at it ችግር እንዳለ ሁላችን እናውቃለን። እዚህ ጋርም ሆነም አገር ቤት ያለው imagine የኮንዶሚኒየም ነገር አዲስ አበባ ውስጥ አንድ ወጣት ወጥቶ ከጀራ ገጀራ እንደዚህ መያዝ ራሱ ለእያንዳንዳችንን ሕሊና ያለን ሰዎች ማሰብ አለብን። ይሄ ገጀራ ልጁ የምትጠቀሙበት ምንድን ነው? ለእንጨት ለመቆረጥ አይደለም። ሌላ ኢትዮጵያውያን ለመገደል or የሆነ ችግር እንዲፈጠር ነው። በሌላ በኩል ባህር ዳር አካባቢ ግንቦት 7 ስብሰባ ሊያደርጉ ወጣቶቹ መቶ AK-47 መሳሪያ መንገዱ መሳሪያ ይዞ መውጣቱ fragile ያልኩበት ምክንያት እንደዛ የመሰለ ነው። እና እንደ ሀገር፣ እንደ ዜጋ፣ እንደ ህዝብም እንደዚህ አይነት sign is a warning sign፣ ችግር እንዳለ ማለት ነው። ለምንድን ነው we cannot agree, but ገጀራ መውጣት አለበት? አንድ ሰው ሄዶ አዳራሹ ስብሰባ ላይ መቃየት መሳሪያ ማውጣት አለበት የለበትም? በሌላ በኩል ደግሞ እንዳልኩት እኛ ያለን እዛ አገር ቤት በነበርኩበት ጊዜ ሀረር ሄድኩት። ሀረሪዎቹ በፍራቻ ውስጥ ነበሩ። They live in fear. እዛ ጋር ሌላ ክልል ስንሄድ የዛ ክልል ያልሆኑ ሰዎች ምንድን ነው የሚሉ? እኛ በፍራቻ ውስጥ የምንኖረው። አዲስ አበባ ራሱ እኔ ስብሰባ ነበረና አንድ ወንድማቸው ምንድን ነው አዲስ አበባ ውስጥ እኮ አዲስ አበባ የኦሮሞ ነው አለ ወንድማችንን። ኦሮሞ ያልሆኑ ሰዎችን በሱ አመለካከት በሱ ቋንቋ አጠቃቀም ማለት ነው። አዲስ አበባ እኮ ሁለት ቃል አለ፣ ነባሪና ሰፋሪ። እኛ እዚህ ጋር ስንመጣን ሰፋሪ አይደለንም የመጣን። ኢትዮጵያ ውስጥ ሰፋሪና ነባሪ የለም። እና አንድ ወንድማቸውን ደግሞ ምንድን ነው ቅልቅል መባል ሰዎች mix የሆነ ኢትዮጵያውያን እኮ የለም አለ። ለምን? በአባታቸው ነው። This is a primitive, backward thinking. አያቶቻችን ተጋብቶ ነበር ሰላም ለማምጣት። እኛ ግን አሁን የምንኖረበት ኢትዮጵያ የሁላችን ነው። አንድ ሰው እያንዳንዱ እንደ ልቡ መኖር ይቻላል። እና fragile ያልኩበት ምክንያት በዚህ ላይ ነው። የዘር ፖለቲካ ጫፍ ላይ ደርሷል። And the government is not doing the very best to me. ሁለተኛ ይሄ የዘር ፖለቲካ ብያለሁ። ከዚህ በፊት ስልጣን የነበሩ ሰዎች እንዲቀለበስ ይፈልጋሉ። ቀንና ሌሊት ገንዘብ አላቸው፣ intelligence አላቸው፣ organize ናቸው። ይሄ ደግሞ ምንድን ነው? ግርግር ለሌባ ይመቻል። እነኚህ ሰዎች ኢትዮጵያ ውስጥ ግርግር ካለ tomorrow they will not be held accountable. ከዚህ በፊት የምንነጋገረው ምንድን ነው? ወዲያውኑ TPLF እና ኢትዮጵያ they were divided.
አሁንም ስለ TPLF አይደለም የምንነጋገረው፣ or የህወሓት የነበሩ ሰዎች አይደለም። It become ስለ ኦሮሞ፣ ስለ this እና አታዬ አሁን ሰሜን ሸዋ አካባቢ አታዬ የተፈጠረ ችግር፣ if any one of you should not be worried if you don't think that the change is fragile. ለዚህ ነው ቅድም እንዳልኩት እኛ አገራችን ያለን ለውጥ፣ yes, hope አገኘን፣ ግን it's very fragile። ምክንያቱም እኛ እንደ ህዝብ እንደ ዜጋ ኮንክሪት የሆነ road map ካላመጣን ይቀለበሳል። መቀልበሱ ብቻ ሳይሆን ብዙ ችግር ሊሆን ይችላል። Yes, ለውጡ ደግሞ ዝም ብሎ ለውጥ አይደለም። Abiy put 50-50 the parliament women's. To me, that is good but not good enough. Road map መስጠት አለበት። ዋና የኛ ትልቁ ችግሩ ለእኔም የብሔር ፖለቲካ ነው። ብሔር ብሔረሰቦች ህዝቡ ይሄ ነገር ያመጡ ሰዎቹ ምንድን ነው? ለአንድነት አይደለም፣ ለእኩልነት አይደለም፣ ለኢትዮጵያ ሰላም አይደለም፣ ለአብሮነት አይደለም። ባለፈው 27 ዓመት የነበረው አንተ በአናሳ ብሔረሰብ, you know, we been called name። ይሄ ነገር ግን መለወጥ ካልቻልንን we are not gonna go anywhere። ይሄ ደግሞ አብይ ለመስራት እኛ ራሳችን የተዘጋጀ ግሩፖች፣ የሃይማኖት አባቶች በሉ፣ ሽማግሌዎች በሉ፣ ወጣቶች በሉ፣ በሀገር ደረጃ ማለት አልተደራጅም። እና ለዚህ ነው that's why I say that fragile ማለት ነው። አሁን if you look at it፣ አንድ ሰው አማራ በመሆኑ አማራ ክልል ብቻ safe የሚሆን ከሆነ፣ ኦሮሚያ ውስጥም ኦሮሞ የኛ ነው የሚል ከሆነ፣ ትግራይ ብቻ ይሄ የትግራይ ብቻ ነው ከሆነ fragile ማለት አገር አይደለም ማለት ነው፣ የክልል ማለት ነው። ሰው ልጅ አይቀለልም፣ እንስሳ ነው የሚቀለለው እንዳይጠፋ። የክልል idea backward primitive የተሰራበት ለሰላም አይደለም። እና አሁንም ያለን ይሄ ነገር አሁን ለምሳሌ ይሄ ነገር መለወጥ ካልቻልንን we not gonna look. When I went through the country, where I feel that the people were feeling at home, ጅግጅጋ። የሚገርመኝ አብዲሌ በነበረበት ጊዜ ታውቃላችሁ፣ ሰምታችሁ ከሆነ ኦጋዴን፣ ጄል ኦጋዴን ባለፈው August ግጭት ነበር። የማአት ሰዎች ወንድሞቻችን almost ኦርቶዶክስ ቤተክርስቲያን ተቃጠሉ ነበር። እዛ ጋር በሄድኩበት አንድ ወር በፊት አንድ ሰውየው የሃይማኖት አባት ሽማግሌ ምን አለ? ይሄ እኮ ሶማሌ ክልል አይደለም፣ የእኛ ክልል ነው። You go to other place, you don't feel the same thing. ለዚህ ነው fragile ያልኩበት ማለት ነው። እኛ እንደ ሀገር እንደ ዜጋ አይደለንም። We seen this እንደ ብሔር ማለት ነው። ግን ብሔር practically የተሰራበት አገር ነበር፣ ሩዋንዳ የምትባል ውጤታማ። በአሁኑ ሰዓት to speak about ዝርያ፣ about ብሔር in Rwanda is against the law. ክልሉ በብሔር የተደራጀበት ሀገሮቹ ነበረ። ዩጎዝላቪያ ተበትኗል። እና ሀገር ማለት almost እንደ my body, my physical body ማለት ነው። My physical body health, to be healthy, እኔም all my body have to be healthy, including ጣቴ። ኢትዮጵያ ውስጥ አይደለም። We don't see ourselves as people. ለዛ ነው ትምህርት ቤት ያለው system even አሁን ለምሳሌ ትምህርት ቤት ዩኒቨርሲቲ በነበርኩበት ጊዜ ያዩት እነኚህ ልጆች we should be teaching them to compete with the Chinese tomorrow, to compete with Canada, with America, with other places. 100 ሚሊዮን ቀላል ነገር አይደለም። እኛ የምንሰጠው ትምህርት ቤት ለልጆቹ ራሱ it is just like law, just like simply the ትምህርት ስታንዳርድ ራሱ ይገርማል። አሁን ኢትዮጵያ ውስጥ ትምህርት የሚያገኙ የሀብታም ልጆች እና የመንግስት ልጆች ናቸው። ማት ኢትዮጵያን ትምህርት ቤት የሉም። ያለ ትምህርት ቤት እንኳን ልጆቹ እንኳን communication, critical thinking የለም። እኛ የምናስበው አዲስ አበባ ከኛ ምን ይሄ የኔ ነው ከመሆኑ ይልቅ what can we do to make Ethiopia a better Ethiopia፣ ለአንድ ብሔር ሳይሆን ለሁላችን ማለት ነው። ምክንያት ያ ሳይን ብቻ ሳይሆን እያንዳንዳችሁ you can come up with a list. Is Ethiopia going the right direction? We had a change. The direction we are going clear ነው ወይ? Clear ካልሆነ ምን ማድረግ አለበት? You know, አሁንም እንዳይቀለበስ or even to do it። አሁን ለምሳሌ ባለፈው ኢህአዴግ እኮ ሲፈጠር የለንደን ኮንፈረንስ ሁለት almost group እነ መለስ የኢትዮጵያ future ተወስኗል። ብሔር ብሔረሰቦች የሚባል constitution እንኳን we didn't ask our people። ሁለተኛ የለንደን ኮንፈረንስ ሁለተኛ ጊዜ እንዳይደገም እኛ ምን እየሰራን? ለዚህ ነውና በምሁራኖች ብቻ መተው የለበትም። እያንዳንዳችን ኃላፊነት አለን። Because እኛ የምንታገለው ለሌላ ሰው አይደለም፣ ለራሳችንን ለልጆቻችን ማለት ነው።
ኢትዮጵያ ሄደህ 5 ወር ቆይተሃል። ከ September እስከ February ሰባት ወይ ስምንት ክልሎች ዞረሃል እና እስቲ ጋምቤላ ልውሰድ። ጋምቤላን እንዴት አገኘኸው? ያኔ የተማርክበት ትምህርት ቤት፣ የ social service ኡ፣ በሱ ላይ አስተያየት ብትሰጥ ደስ ይለኛል።
Yeah፣ አሁን ለምሳሌ ጋምቤላ እኛ እዚህ ጋር ስንሄድ ስንሰማ ኢትዮጵያ ውስጥ ልማት አድጓል፣ economy booming ይላል። Almost 11 digit ለ11 ዓመት double digit, double digit። እኔ ኃይለማርያም ደሳለኝ በቃ double digit, double digit, double digit። እና when I went there ጋምቤላ በእውነት even እኔ የተማርኩበት ትምህርት ቤት almost 30 ዓመት በፊት it was better than now። አሁን እንኳን ትምህርት ቤት was not functioning። ተማሪዎች አስተማሪዎች አልተከፈሉም። ትምህርት ቤት ዝግ ነው። If you see the picture በቃ you will be shocked። በደርግ ጊዜ 1989 90 TPLF ሳይመጣ በፊት ልማት ነበረ in ጋምቤላ comparing to now። Almost ከ700 በላይ ውሃ ቦምባ ነበረ። ይህ የ84 ድርቅ ከትግራይ region ከወሎ የመጡ ማት ወንድሞቻችን እህቶቻችን ጋምቤላ የመጡ ነበር። ያንን ጊዜ ጋምቤላ there's a lot of road everywhere፣ ውሃ ቦምባ ነበረ፣ የእርሻ ልማት ነበረ። Almost አሁንም ያንን ጊዜ ከ700 በላይ ውሃ ቦምባ ነበረ። አሁን ጋምቤላ ውስጥ ያለ even ከ20 አይደርስም። እኛ የምንነጋገረው ማለት ነው። ያንን እዛ ጋምቤላ በሄድኩበት ሰዓት ኢትዮጵያ ልማት ባንክ ለ123 ሰዎች 6.37 ቢሊዮን ብር ብድር ተሰጥቷል። ከነኚህ 127 ሰዎች 123 አንድ የጋምቤላ ነዋሪ ሰው የለም። ይሄ ልማት ነው? ዘረፋ ነው። Almost 700 ሚሊዮን ዶላር ማለት ነው። ጋምቤላ ውስጥ when I went አስፋልት የለም። አሁን ለምሳሌ እኔም I don't only blame the central government፣ blame ኡ ደግሞ የጋምቤላ መሪዎች ናቸው፣ እንደ አሻንጉሊት ናቸው። ጋምቤላ መመሩ እኮ በቃ ይሄ ደላላ አለ። አገር ቤት ስትገዙ ደላላ አለ አይደለም? የጋምቤላ መመሩ ደላላ ማል አለ። አዲስ አበባ ውስጥ መጥቶ decision የጋምቤላ መወሰኑ decision አዲስ አበባ ውስጥ የደላላዎች መጥቶ እና እዛ ጋር ያሉ መሪዎች ራሱ incompetent, incapable እና እዛ ጋር ያሉት ለእኔ was a shame. When I was a young man ሶስተኛ ክፍል እኔ የነበርኩበት ትምህርት ቤትና if you look at it now, you cannot compare it. It's not livable for a human being. እና ይሄ the same thing ማለት ነው። ጋምቤላ ያዩት I went, I travel almost አማራ ክልል ሄድኩት፣ ሰዎቹ የሚኖሩበት ቦታ ሄድኩት፣ አይቼዋለሁ። ብሔርተኝነት የሚቀናቀኑ ሰዎች who think that Amhara is living or as if they are living in Toronto is embarrassing. ደቡብ አካባቢ ሄድኩት፣ አፋር ወንድሞቻችን ሄድኩት፣ ሶማሌ ክልል ሄድኩት። Everywhere I went የእኛ ሰዎች it's still the same. They are struggling to survive. They did not give up on life. But some people claiming, saying that I am Oromo first, I'm this first, not saying that I'm a human being first. እና ለዚህ ነው ያ when I see የጋምቤላ problem ኡ ለጋምቤላ ብቻ አይደለም። ለዚህ ነው እኔ ሁሌ የሚለው ነገር አለ። ሁላችንም አብረን ነፃ ካልወጣን አንድ ሰው ነፃ ሊሆን አልችልም። ትላንትም የኢህአዴግ ባለስልጣኖቹ እንደ ንጉስ ነበሩ። አሁንም ግን እንደዛ አይደለም። ከነኚህ ሰዎች መማር አለብን። ወደ ሌላ ቦታ መሄድ የለበትም። እና የጋምቤላ ውስጥ ያለም there some people were looking እነኚህ ጋምቤላዎች ራሱ ያልወደደ ሰው ሌላ ሰው ሊወደድ አልችልም። ጋምቤላ የኛ ነን። ቅድም እንዳልኩት ኢትዮጵያ ውስጥም አማራ፣ ኦሮሞ፣ ትግሬ፣ ሌሎች የሚባል ሌሎች የለም። እኛ አንድ ነን። እና እዛ ጋር ጋምቤላ ያሉ ልማቱ እና የሚወራ ልማት Is not. ኢትዮጵያ ውስጥ ያለ እኮ በመመሳሰል ነው። We live a life of pretending. The whole the government ካለም አንደኛ ነን፣ we have nothing. ኢኮኖሚ አድጓል፣ we are nothing. እህቶቻችን አረብ ሀገር እየተደፈሩ። We have opened so many education. የ education system ራሱ is horrible. ቴዎድሮስ አድሃኖም many clinics ተከፍቷል። ያ ክሊኒክ ስትሄድ ምንም ነገር የለም፣ ታራ ብቻ ነው እንጂ ምንም ነገር የሌለበት። እና በዚህ ማለት የራሳችን መመርመር አለበት። የምንነጋገረው የምንወራው ሌላ ሰውም ለመደሰት ሳይሆን ራሳችን ማለት ነው። Are we doing that? We start even ከአቢ ራሱ ከኛ ከኔም። Am I saying this just you can put your hand together for me, or I'm saying this because I want it to be better for us? ለዚህ ነው አሁን ለምሳሌ በዚህ አመለካከት ነው ጋምቤላ የጋምቤላ ክልል ነው። ጥቁር ጥቁር የሆኑ ሰዎች እዛ ክልል ነው የምኖረው። ኦሮሞ የኦሮሚያ ክልል ነው። ጉራጌ የጉራጌ ክልል or የአማራ ክልል or ምናምን ክልል። ይሄ ራሱ it make us not to be able to see ourselves. እኛ we have to be human first. We have to come out of the box. አሁን እኛ የምንኖረበት እዚህ ጋር ያለን፣ did anybody ask you what your ethnicity is? No. Even if you come today from Ethiopia to Toronto, you will be treated equal like everybody else. ኢትዮጵያ ውስጥ እንደዛ አይደለም። Because of your beard, you will not get a loan. Because of your beard, you will not get a job. Because of your beard, ይሄ ደግሞ we should not accept it. እንስሳ ብቻ ነው ለሆዱ የሚያስቡ እንጂ ሰው እንደዛ አለ እና ልል የፈለግኩት ነገር ምንድን ነው? እኛ ደግሞ ባለፈው 27 ዓመት የነበርን ያለፍንበት መንገድ መቀጠል የለበትም። We have to confront it. We have to talk about it. We have to challenge it. ምንድን ነው አንዳንድ ጊዜ ነጮች say something, there was some professor who say that the bad person will succeed when the good person don't do anything. ልል የፈለግኩት ነገር ምንድን ነው? ብሔር ቋንቋው ምንም የግሌ ነው። አገሩ ግን የጋራ ነው፣ የሁላችን ማለት ነው። አሁን ጋምቤላ ውስጥም ልማት ለብቻ አይመጣም። የኢትዮጵያ ውስጥ ልማት ካልመጣና ያ ልማቱ የጋምቤላ ልማት ማለት የሁላችን ልማት ማለት ነው። እና አሁን if I go back and say that በቃ only እኔ ከጋምቤላ ስለሆነ እኔ የምመኘው ለጋምቤላ ብቻ ከሆነ፣ I'm not different than those who don't see the humanity within themselves. እና አንድ ነገር እንዳትረሱ፣ ጆሮ ያለ ደንቆሮዎች አሉ። አይን ያለ ዕውር አሉ። ሰው ሆኖ ሰው ያልሆኑ ማያውቁ፣ ሰው መሆኑ አለማያውቁ ሰዎች አሉ። There are people who are human, they don't know even they are human. There are people who still don't see that, even for today, and say that, you know, almost in back then, don't speak their language. What's my language? My language is a human language. Even computer is my language. This is my language. We have to free ourselves from the cocoon box we are being put in. ቀላል ነገር አይደለም ለመለወጥ። ባለፈው 27 ዓመት የነበረ ቀላል ነገር አይደለም። I'm not saying that overnight፣ ግን መነጋገር አለበት። አገራችንን መተማመን የለም፣ ለመተማመን መነጋገር ግዴታ ነው።
አመሰግናለሁ። ሞቅ አድርጋችሁ አጨብጭቡለት ለኦባንግ ሜቶ። Live እየተላለፈ ነው አይደለም? ልዩ የምትከታተሉት እዚህ ቶሮንቶ ሂሩት ሬስቶራንት። ለሂሩት በድጋሚ ሞቅ አድርጋችሁ ለጥበበና ለሂሩት ሁል ጊዜ ይሄን ቤት፣ I think ይሄ ቤት ራሱ ከ Unity ጎን ይሄ ቤትም ታግሏል በኢትዮጵያ ያለፉት አስራ ምናምን ዓመታት ትግል ውስጥ። So ከቶሮንቶ ዛሬ እሁድ ኤፕሪል 21 ነው የፈረንጅ ሆሳዕና፣ የኛ የኢትዮጵያ፣ I mean የክርስትና እምነት ተከታዮች እንኳን ለሆሳዕና በዓል በሰላም አደረሳችሁ።